ሰላም ጤና ይስጥልኝ፣ እንደምን አድራችኋል? የተወደዳችሁ የአባይ ሚዲያ ተመልካቾቻችን፣ ከአባይ ሚዲያ የሚተላለፍላችሁ የዕለተ ሮብ ሚያዝያ 19 2014 አባይ ማለዳ ዝግጅታችን ተጀምሯል። እንደተለመደው ሁሉ ኢትዮጵያ እንዴት አደረች የሚለውን ጉዳይ ቀዳሚ አድርገን ትኩስና ተአማኒ የሆኑ የሀገር ውስጥና የውጭ ዓለም መረጃዎችን ወደ እናንተ እናደርሳለን። አባይ ማለዳውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቀዳሚው የማለዳ ክፍለ ጊዜ በትላንትናው ዕለት በጎንደር ከተማ በተፈጸሙ የሃይማኖት ተኮር ጥቃቶች ነዋሪዎች የሰጡትን አስተያየትና የአማራ ክልል መንግስት የሰጠው ምላሽ በዝርዝር ዘገባ ተጠናቅሯል። ፍቅርተ ከበደ እንደሚከተለው ታቀርበዋለች። በድጋሚ አብራችሁን ቆዩ።
በጎንደር ከተማ በተፈጸሙ ሃይማኖት ተኮር ጥቃቶች በሰው ሕይወትና በንብረት ላይ ጉዳት ደረሰ። በአማራ ክልል ጎንደር ከተማ ትላንት ማምሻውን ጀምሮ በተፈጸሙ ሃይማኖት ተኮር ጥቃቶች ለጊዜው ቁጥራቸው በውል ያልታወቀ ሰዎች ሲገደሉ በመስጂዶችና በንግድ ሱቆች ንብረት ላይ ቀላል የማይባል ጉዳት መድረሱን የዓይን እማኞች ለአባይ ሚዲያ ተናግረዋል። የአምባሳደር ሀሰን ታጁ የቅርብ ቤተሰብ እንደሆኑ የተነገረላቸውና በከተማው የተከበረ ስም ያላቸው ታዋቂው የባህል ሐኪምና የሀገር ሽማግሌ ሼህ ከማል ለጋስ ስርዓተ ቀብር በሚፈጸምበት ወቅት የተቀሰቀሰው ረብሻ ተባብሶ በሰውና በንብረት ላይ ጉዳት ማድረሱን ነው የከተማዋ ነዋሪዎች የገለጹት። ለጊዜው ማንነታቸው ያልተገለጸ የጦር መሳሪያዎችን የታጠቁ የተደራጁ ኃይሎች ሃይማኖት ተኮር ጥቃት መፈጸማቸውን የገለጹት ነዋሪዎች በጥቃቱ ቢያንስ ከ10 ሰዎች በላይ መገደላቸውንና በአምስት መስጂዶች ላይ ለጊዜው ያልተጣራ ጉዳት መድረሱን አስረድተዋል። በከተማዋ አዲስ ዓለም ተብሎ በሚጠራው አካባቢ በሼህ ከማል የቀብር ስነ ስርዓት ወቅት የተነሳው ሁከት በጥቂቶች ቢመስልም የደረሰው ጉዳትና በጎንደር ከተማ ማምሻውን ጀምሮ የነገሰው ውጥረት ከፍተኛ መሆኑን የገለጹት ነዋሪዎች ምሽቱን የመብራት አገልግሎት በመቋረጡም አስፈሪ ድባብ ተፈጥሮ ማደሩን ለአባይ ሚዲያ ተናግረዋል። ይህ የማለዳ ዜና እስከሚጠናቀርበት ሰዓት ድረስ ለአባይ ሚዲያ የደረሱት መረጃዎች የሚጠቁሙት የጸጥታ ኃይሉ ከተማዋን ለማረጋጋት እየሰራ መሆኑን ሲሆን የሟቾችና የቆሰሉ ሰዎች ቁጥር ደግሞ ከተጠቀሰው በላይ ሊያሻቅብ እንደሚችል ተነግሯል። በተፈጠረው ችግር ዙሪያ ማምሻውን ጀምሮ ከተለያዩ አካላት የተለያዩ ሀሳቦች የተሰጡ ሲሆን በተለይም በከተማዋ የተፈጸሙ አስነዋሪ ድርጊቶች እንዲቆሙ በርካታ ጥያቄዎች ቀርበዋል። ከእነዚህም መካከል የአማራ ብሔራዊ ንቅናቄ አብን የህዝብ ግንኙነት ኃላፊና የክልሉ የቱሪዝም ቢሮ ኃላፊ አቶ ጣሂር መሐመድ ጎንደር ላይ እየሆነ ያለው ነገር የሚያሳዝንና ትልቅ ጠባሳ ጥሎ የሚያልፍ ነው። ተው የሚል ሰው እንዴት ይጠፋል? እባካችሁ ተሰሚነቱ ያለን ሰዎች ይሄንን ነገር እናስቁም ሲሉ ትላንት ማታ ላይ ተማጽነዋል። ታዋቂው የእስልምና እምነት መምህር ኡስታዝ አቡበከር በበኩላቸው ለመሸፋፈን ብንለፋ አልሸፈን ያለ ነውር ዛሬም ራሱን ገልጧል ሲሉ ባሰፈሩት መልእክት ጥቃቶች ሆን ተብለው መፈጸማቸው የሚያመለክቱ ጉዳዮችን ጠቅሰዋል። ጉዳዩ ድንገተኛ ክስተት ሆኖ አይደለም ያሉት ኡስታዙ በመቃብር ስፍራ ላይ ያስጀመሩትን ጥቃት ወደ መኖሪያ ቤት፣ የንግድ ማዕከላትና መስጂዶች ያዛወሩት ድንገት ከእጃቸው ወጥቶ አይደለም በማለት ይህንን ነውር የጎንደር ሕዝብ ለአንዴና ለመጨረሻ ጊዜ ሊጠየፈው እንደሚገባ አሳስበዋል። የአካባቢው ባለስልጣናትና የክልሉ መንግስት አካባቢውንና ክልሉን እረፍት የለሽ ሁከት ውስጥ እየከተቱ ክልሉን የነውረኞች መሸሸጊያ እንዲሆን የሚሰሩትን ሳያቃልልና ምንም ምክንያት ሳይደረድር ሊያስቆምና ሊቀጣ ይገባል ሲሉም ኡስታዝ አቡበከር ሀሳብ ሰጥተዋል። ማምሻውን መግለጫ ያወጣው የአማራ ብሔራዊ ክልላዊ መንግስት የጎንደር ከተማ ነዋሪና የጎንደር ህዝበ ሙስሊምና ህዝበ ክርስቲያኑ እንዲሁም የሁሉም አባት የነበሩት ሲል የገለጻቸው ታላቁ ሼህ ከማል ለጋስ ስርዓተ ቀብር እየተፈጸመ በነበረበት ሰዓት ከቀብር ቦታው ጋር ድንበርተኛ ነው ያለው ቤተ ክርስቲያን ላይ ለቀብር የሚሆን ድንጋይ እናነሳለን፣ የመስጊዱ ክልል ነው አታነሱም፣ የቤተ ክርስቲያኑ ቅጥር ነው በሚል በተወሰኑ ግለሰቦች መካከል በተጀመረ ግጭት የሰው ህይወት ጠፍቷል፣ የአካል ጉዳትም ደርሷል፣ የተለያዩ ንብረቶችና ተቋማትን የማጥፋት እንቅስቃሴዎችም ተስተውለዋል ሲል ሁኔታውን ገልጾታል። የክልሉ መንግስት በጥፋተኞች ላይ አስፈላጊውን ሁሉ ህጋዊና ተመጣጣኝ እርምጃም እንደሚወስድ አስታውቋል። መግለጫ ያወጣው የጎንደር ከተማ አስተዳደር በበኩሉ ጥቃቱ የተፈጸመው በጥቂት ጽንፈኛና አክራሪ ግለሰቦች የተከበሩትን የሁለቱን እምነት ተከታዮች ወደ ለየለት ግጭት ለማስገባት ሆን ተብሎ ለግጭት የማያበቃ ምክንያትን በመምዘዝ ጥፋት እንዲፈጠር የተቀነባበረና የተመራ ሴራ ነው ብሏል። ከዚህ እኩይ ተግባር ከሁለቱም የእምነት ተከታዮች የህይወትና አካል መጉደል እንዲሁም የንብረት መቃጠልና ዘረፋ አጋጥሟል ያለው የከተማ አስተዳደሩ አካባቢው ሙሉ በሙሉ ከጸጥታ መዋቅርና ከአካባቢው ነዋሪ ጋር ትብብር በማድረግ የተረጋጋ ሰላም ለመፍጠር በሁሉም አካባቢ ስምሪትና ቁጥጥር እየተደረገ ይገኛል ሲልም አስታውቋል።
በተከታይነት ወደ እናንተ የምናደርሳችሁ መረጃዎች ደግሞ ከትግራይ ዩኒቨርሲቲዎች ለተፈናቀሉ ተማሪዎች ዲግሪ እንደማይሰጥ ትምህርት ሚኒስቴር ማስታወቁን እንዲሁም በሰሜን ኢትዮጵያው ጦርነት ምክንያት በሀገሪቱ ያለው የአካል ጉዳተኞች ቁጥር ሊያሻቅብ እንደሚችል መገለጹን ራቢያ ከድር በተከታዩ ዘገባ ትነግረናለች።
ከትግራይ ዩኒቨርሲቲዎች ለተፈናቀሉ ተማሪዎች ዲግሪ እንደማይሰጥ ትምህርት ሚኒስቴር አስታወቀ። ከትግራይ ክልል ዩኒቨርሲቲዎች ተፈናቅለው በሌሎች ዩኒቨርሲቲዎች ተምረው ለተመረቁ ተማሪዎች መደበኛ ዲግሪ ለመስጠት እንደሚቸገር ሚኒስቴሩ ገልጿል። በተለያዩ ዩኒቨርሲቲዎች በትምህርት ሚኒስቴር ዋስትና ገብተው የተመረቁ ከትግራይ ዩኒቨርሲቲዎች የተፈናቀሉ ከ4000 በላይ ተማሪዎች መደበኛ ዲግሪ ስለተከለከሉ ስራ ለመቀጠርና ለመወዳደር አልቻልንም ሲሉ በተደጋጋሚ ቅሬታቸውን ሲያሰሙ ቆይተዋል። የተማሪዎች ቅሬታ የቀረበላቸው ትምህርት ሚኒስቴሩ ፕሮፌሰር ብርሃኑ እንደተናገሩት የተማሪዎቹ ሙሉ መረጃ ሳይገኝ መደበኛ ዲግሪ ለመስጠት እንቸገራለን ብለዋል። ጦርነቱ ሲቆምና ሰላምና መረጋጋት በሰሜን ኢትዮጵያ በአስተማማኝ ሁኔታ ሲሰፍን ከመጡበት ዩኒቨርሲቲዎች ትምህርት ያቆሙበት መረጃ ተሟልቶ ሲቀርብ ዲግሪያቸው ይሰጣቸዋል ብለዋል። እስከዚያው ግን በተሰጣቸው ውጤታቸው በሚገልጽ ሰርተፍኬት ስራ መፈለግ ይችላሉ ብለዋል። ሚኒስቴሩ ይህንን ቢሉም ከትግራይ ክልል ዩኒቨርሲቲዎች በጦርነት ሳቢያ ተፈናቅለው ሌሎች ዩኒቨርሲቲዎች ለመመረቅ የተገደዱ ተማሪዎች ግን ትምህርት ሚኒስቴር በአንድ ሴሚስተር የውጤት መግለጫ ወረቀት በ grade report አሰናብቶናል ሲሉ ቅሬታ ያሰማሉ። ይህ ወረቀት ደግሞ በስራ ዓለም ተወዳዳሪ ሆኖ ለመቀጠር እንደማያስችላቸው በመጥቀስ ትምህርት ሚኒስቴር ዘላቂ መፍትሄ እንዲፈልግላቸው እየጠየቁ ነው። የትምህርት ሚኒስቴሩ ግን አሁን ካደረግኩት የተለየ አማራጭ የለኝም የሚል ምላሽ መስጠታቸውን ሪፖርተር ዘግቧል። በሰሜን ኢትዮጵያው ጦርነት ምክንያት በሀገሪቱ ያለው የአካል ጉዳተኞች ቁጥር ሊያሻቅብ እንደሚችል ተገለጸ። በሰሜን ኢትዮጵያው ጦርነት ምክንያት በሀገሪቱ ያለው የአካል ጉዳተኞች ቁጥር ሊያሻቅብ እንደሚችል የኢትዮጵያ አካል ጉዳተኞች ማህበር ፌዴሬሽን ገልጿል። በጦርነቱ በርካቶች በተለይም አምራች ኃይል የሆኑት ወጣቱ የማህበረሰብ ክፍል የጎዳ ነው ያሉት የፌዴሬሽኑ ዋና ዳይሬክተር አባይነህ ጉጆ በጦርነቱ በርካታ ወጣቶች እጅና እግራቸውን እንዲሁም ዓይንና ጆሯቸውን ያጡበት ሁኔታ አለ ሲሉ ገልጸዋል። በኢትዮጵያ 20 ሚሊዮን ገደማ አካል ጉዳተኞች እንዳሉ የገለጹት ዋና ዳይሬክተሩ ቁጥሩ በሰሜኑ ጦርነት ምክንያት የተጎዱ ኢትዮጵያውያን ባለማካተቱ በሀገሪቱ የሚኖረው የአካል ጉዳተኞች ቁጥር እንደሚያሻቅብ አመላካች ነው ብለዋል። አቶ አባይነህ እሳቸው በሚመሩት ፌዴሬሽንና በመንግስት በኩል አካል ጉዳተኞችን ታሳቢ ያደረጉ ስራዎች እየተሰሩ መሆናቸውን ያነሱ ሲሆን ሁሉም የህብረተሰብ ክፍል ከመንግስት ጋር በትብብር መስራት እንደሚጠበቅበትም ገልጸዋል። ቁጥሩ ምናልባትም ከአንዳንድ የአውሮፓና አፍሪካ ሀገራት አጠቃላይ የህዝብ ብዛት የሚበልጥ አካል ጉዳተኛ በኢትዮጵያ ለመኖሩ አመላካች ነው እንደ አቶ አባይነህ ገለጻ ሲል የገለጸው አልአይን ነው። የኢትዮጵያ አካል ጉዳተኞች ማህበር ፌዴሬሽን 25ኛ ዓመት የምስረታ ቀን በአዲስ አበባ ተከብሯል።
ውድ ተመልካቾቻችን፣ የአባይ ማለዳ ዝግጅታችን አሁንም እንደቀጠለ ነው። የሀገራዊ የምክክር ኮሚሽን ፍኖተ ካርታና ዝርዝር እቅድ እንዲያዘጋጅ በፓርላማ መጠየቁንና ዓለም አቀፍ መረጃዎችን የተመለከቱ ዘገባዎችን ሀሰን አራጋው እንደሚከተለው ያቀርቧቸዋል።
የሀገራዊ ምክክር ኮሚሽን ፍኖተ ካርታና ዝርዝር እቅድ እንዲያዘጋጅ በፓርላማ ተጠየቀም። የኢትዮጵያ ሀገራዊ ምክክር ኮሚሽን ትላንት ማክሰኞ ሚያዝያ 18 2014 ለምክር ቤቱ አፈ ጉባኤዎችና የቋሚ ኮሚቴ ሰብሳቢዎች ሪፖርት ካቀረበ በኋላ ፍኖተ ካርታና ዝርዝር እቅድ እንዲያዘጋጅ በሕዝብ ተወካዮች ምክር ቤት ተጠይቋል። በኮሚሽኑ ሰብሳቢ ፕሮፌሰር መስፍን አርአያ የቀረበው ሪፖርት ኮሚሽኑ እስካሁን ያከናወናቸውን ተግባራት የዘረዘረ ሲሆን ኮሚሽኑ ስራዎቹን በማከናወን ላይ የሚገኘው በአራት ምዕራፎች ተከፋፍሎ መሆኑን ሰብሳቢው ጠቅሰው አሁን ከሚገኝበት የዝግጅት ምዕራፍ አስቀድሞ የነበሩ ሂደቶችን አብራርተዋል። በቅድመ ዝግጅት ምዕራፍ ወቅት ኮሚሽኑ የጽህፈት ቤት ኃላፊ መሾሙንና ሰራተኞችን በጊዜያዊነት መመደቡን ፕሮፌሰር መስፍን ተናግሯል። የሀገራዊ ምክክር ኮሚሽኑ ሰራተኞችን ያገኘው ንብረታቸውን ጭምር ከተረከበው የእርቀ ሰላም እንዲሁም የአስተዳደር ወሰንና ማንነት ጉዳዮች ኮሚሽኖች መሆኑንም ሰብሳቢው ገልጸዋል። የሀገራዊ ምክክር ኮሚሽን የስራ ዘመናቸውን ያጠናቀቁትን የእርቀ ሰላም ኮሚሽንና የአስተዳደር ወሰንና ማንነት ጉዳዮች ኮሚሽን ቢሮዎችና ንብረቶችን ሲረከብ ለሁለቱ ኮሚሽኖች በ2014 የተመደበላቸውን በጀትም እንዲዛወርለት ተደርጓል። የአስተዳደር ወሰንና ማንነት ጉዳዮች ኮሚሽን ለ2014 የተመደበለት በጀት 25.7 ሚሊዮን ብር ሲሆን የእርቀ ሰላም ኮሚሽን ደግሞ 21.4 ሚሊዮን ብር ተበጅቶለት ነበር። የምክክር ኮሚሽኑ የዝግጅት ምዕራፉን ሲያጠናቅቅ ወደ ምክር ቤት የሚገባ መሆኑን ሰብሳቢው ፕሮፌሰር መስፍን ገልጸዋል። የኮሚሽኑ ሰብሳቢ ሪፖርታቸውን ካቀረቡ በኋላ የተወካዮች ምክር ቤት ቋሚ ኮሚቴ ሰብሳቢዎችና አፈጉባኤዎች ያላቸውን አስተያየትና ጥያቄ ሰንዝረዋል። አንድ ሰዓት ገደማ ያህል በወሰደው የጥያቄ ማቅረቢያ ክፍለ ጊዜ የተነሱት አብዛኞቹ አስተያየቶች በኮሚሽኑ ፍኖተ ካርታና እቅድ ዝግጅት ላይ ያተኮሩ እንደነበሩ ኢትዮጵያ ኢንሳይደር ዘግቧል። የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ በአራት ምዕራፍ የተከፋፈለው የኮሚሽኑ ስራ የሚመራበትን ፍኖተ ካርታ ማየት ይቻል እንደሆነ ጥያቄ አቅርበዋል። ምክትል አፈ ጉባኤ ሎሚ በዶና በፓርላማው የመንግስት ተጠሪ አቶ ተስፋዬ በልጅጌም በተመሳሳይ ኮሚሽኑ ፍኖተ ካርታውን ማዘጋጀት እንዳለበት አሳስበዋል። አቶ ተስፋዬ ኮሚሽኑ ፍኖተ ካርታ በማዘጋጀት ላይ ሁለት ነገሮችን ታሳቢ ማድረግ እንዳለበትም በተጨማሪነት አንስተዋል። ፍኖተ ካርታው ተጣድፎ የሚሰራ ከሆነ የስራውን ግዙፍነት የማይመጥን እንዳይሆን ስጋት እንዳላቸው የገለጹት የመንግስት ተጠሪው ሂደቱ የስራውን ጥራት የሚነካ መሆን እንደማይገባውም አጽንኦት ሰጥተዋል። ይሁን እንጂ ፍኖተ ካርታውን ማዘጋጀቱ ብዙ ጊዜ ሊወስድ እንደማይገባውም አስገንዝበዋል። የዩክሬን ጦርነት ሶስተኛው የዓለም ጦርነትን ሊያጭር እንደሚችል ሩሲያ ገለጸች። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የዩክሬን ጦርነት የሶስተኛውን የዓለም ጦርነት ሊያጭር ይችላል ሲሉ አስጠንቅቀዋል። የውጭ ጉዳይ ሚኒስትሩ የምርና የእውነት ነው ያሉት አደጋም ዝቅ ተደርጎ ሊታይ እንደማይገባ ያብራሩ ሲሆን የሰሜን አትላንቲክ ቃል ኪዳን ድርጅት ኔቶ ዩክሬንን በማስታጠቅ የውክልና ጦርነት እያካሄደ ነው ሲሉም ከሰዋል። የሩሲያው ባለስልጣን ዩክሬን በኔቶ ያታጠቀቻቸው ያሏቸውን የጦር መሳሪያዎች ሩሲያ መደምሰሷን እንደምትገፋበትም የዛቱ ሲሆን እነዚህ የጦር መሳሪያዎች በልዩ ተልዕኮ ላይ የሚገኘው የሩሲያ ጦር ሰራዊት ኢላማ ነው የሚሆኑት። ምዕራብ ዩክሬን ውስጥ የሚገኘው መጋዘንን ጨምሮ ከአንድም ጊዜ በላይ ኢላማ ሆኗል ብለዋል ሰርጌይ ላቭሮቭ። ኔቶ ከሩሲያ ጋር የውክልና ጦርነት ማካሄድ ካስፈለገው መልካም፣ ጦርነት ጦርነት ነው ያሉት ሰርጌይ ላቭሮቭ፣ እንዲያም ሆኖ ግን ሩሲያ በድርድሩ እንደምትገፋበት በስተመጨረሻም አንዳች ስምምነት ላይ መፈረሙ እንደማይቀር አክለዋል። ለመልካም ፈቃድ ቢሆንም ግን ሞስኮ ገደብ አላት ሲሉ ነው የውጭ ጉዳይ ሚኒስትሩ የዛቱት። ሩሲያ ሞስኮ ከተማ ውስጥ ከሰርጌይ ላቭሮቭ ጋር ትናንት የተወያዩት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽ በበኩላቸው በጦርነት ተሳትፎ ውስጥ ያሉት ሀገራት በአፋጣኝ የተኩስ አቁም እንዲያደርጉ ጥሪ አስተላልፈዋል። ስኬታማ ውይይት የሚካሄድበትን መንገድ ለማግኘት አጥብቀን እንሻለን። በተቻለ ፍጥነት የተኩስ አቁም ተደርጎ ለሰላማዊ መፍትሄ ሁኔታዎች እንዲመቻቹ እንፈልጋለን ሲሉ ያሳሰቡት ሩሲያን የጎበኙት አንቶኒዮ ጉቴሬዝ በዚሁ ሳምንት ውስጥ ወደ ዩክሬን ዋና ከተማ ኪየቭ ለማቅናት ቀጠሮ መያዛቸውን የዶይቼ ቬለ ዘገባ ጠቅሷል።
በመጨረሻም አብን ጠቅላላ ጉባኤውን በድጋሚ እንዲያካሂድ ብሔራዊ ምርጫ ቦርድ ውሳኔ አሳልፏል። ቦርዱ ፓርቲው ያካሄደውን ጠቅላላ ጉባኤ አስመልክቶ በትላንትናው ዕለት ውሳኔ አሳልፏል። በዚህም ፓርቲው ከሚያዝያ 18 2014 ጀምሮ በ2 ወራት ጊዜ ውስጥ እስከ ሰኔ 18 2014 ድረስ ጠቅላላ ጉባኤ እንዲያካሂድ ወስኗል። ሰላማዊት ወንደሰን ተጨማሪ አላት።
የአማራ ብሔራዊ ንቅናቄ አብን መጋቢት 9ና 10 ቀን 2014 ዓ.ም የማዕከላዊ ኮሚቴ ስብሰባውን፣ መጋቢት 11 ቀን 2014 ዓ.ም ደግሞ ጠቅላላ ጉባኤውን ማካሄዱን በሚመለከት ሪፖርት ማቅረቡን የብሔራዊ ምርጫ ቦርድ ገልጿል። ቦርዱም ሚያዝያ 13 ባካሄደው ስብሰባ ፓርቲው ከሪፖርቱ ጋር አያይዞ ያቀረባቸውን የፓርቲው የተሻሻለ መተዳደሪያ ደንብ፣ የጠቅላላ ጉባኤ ቃለ ጉባኤ፣ የማዕከላዊ ኮሚቴ ስብሰባ ቃለ ጉባኤ እንዲሁም 509 የጉባኤው ተሳታፊዎች የፈረሙበት ሰነድ ከሕጉና መተዳደሪያ ደንቡ አንጻር መመርመሩን አስታውቋል። በቦርዱ የጠቅላላ ጉባኤ ሂደት እንዲታዘቡ የተመደቡ ባለሙያዎች ሪፖርት ማቅረባቸውንም በዛሬው ዕለት የኢትዮጵያ ብሔራዊ ምርጫ ቦርድ አብን ያካሄደውን ጠቅላላ ጉባኤ አስመልክቶ ባሳለፈው ውሳኔ አመላክቷል። በዚህ የቦርዱ ውሳኔ አብን ከሚያዝያ 18 ቀን 2014 ዓ.ም ጀምሮ በ2 ወራት ውስጥ ማለትም እስከ ሰኔ 18 ቀን 2014 ዓ.ም ድረስ ጠቅላላ ጉባኤ እንዲያካሂድ ውሳኔ ሰጥቷል። በተጨማሪም ፓርቲው በደንቡ መሰረት የሚቀርጻቸውን አጀንዳዎችን ጨምሮ በጉባኤው የመነጋገር መብቱ እንደተጠበቀ ሆኖ ከዚህ ቀደም እልባት ያላገኘው የአመራር ሪፎርም ወይም ለውጥ ማድረግ የሚለው አጀንዳ ለጉባኤው በአጀንዳነት ቀርቦ ተገቢው ውሳኔ እንዲሰጥበትና አግባብነት ያለው ምርጫ እንዲደረግ ብሏል። ሌላው ቦርዱ ውሳኔ ያሳለፈው የመተዳደሪያ ደንብ ጉዳይን ሲሆን ፓርቲው የመተዳደሪያ ደንቡን አንቀጾች ላይ ማሻሻያ በማድረግ ጠቅላላ ጉባኤ ከመካሄዱ በፊት ማሻሻያ የተደረገባቸው የመተዳደሪያ ደንቡ አንቀጾች የተካተቱበት ረቂቅ መተዳደሪያ ደንብ ጉባኤው ከሚካሄድበት 5 የስራ ቀናት አስቀድሞ ለቦርዱ እንዲያቀርብ የሚለው ይገኝበታል። በመሆኑም ፓርቲው ማስተካከያዎች የተደረገበትና በቦርዱ በቅድሚያ የታየ የተሻሻለ የመተዳደሪያ ደንብ ለጠቅላላ ጉባኤው አቅርቦ በማጽደቅ እንዲያቀርብ ውሳኔ አሳልፏል። በመጨረሻም ፓርቲው የሚያካሂደው ጠቅላላ ጉባኤ በተጠናቀቀ በ15 ቀናት ውስጥ የጉባኤውን ዝርዝር ሂደትና ውሳኔ የሚገልጽ ቃለ ጉባኤ፣ በጉባኤው የጸደቀውን መተዳደሪያ ደንብና የጠቅላላ ጉባኤውን ሪፖርት እንዲያቀርብ መወሰኑን የኢትዮጵያ ብሔራዊ ምርጫ ቦርድ ገልጿል። በሌላ በኩል አብን ከዚህ ቀደም አድርጎት በነበረው ጉባኤ በቦርዱ የተመደቡት ባለሙያዎች ሂደቱን ለመቅረጽ ሲጀምሩ በፓርቲው አመራር መካከል ፓርቲው ሊያከብረው የሚገባውን በአዋጅ 1162/11 አንቀጽ 161 መሰረት ቦርዱ አዋጁን ለማስፈጸም በሚሰራቸው ተግባራት ከቦርዱ ጋር የመተባበር ግዴታን የተጻረረ መሆኑን ገልጿል። በመሆኑም በቀጣይ ጉባኤ ባለሙያዎቹ የሚያደርጉትን የሙያ ትዝብት ስራ ያለምንም ተጽዕኖ መከወን እንዲችሉ ፓርቲው ተገቢውን ሁሉ እንዲፈጽም ሲል ቦርዱ ጠይቋል። አብን ከወር በፊት አድርጎት በነበረው ጠቅላላ ጉባኤው የስራ አስፈጻሚ አባላቱን በአዲስ ማደራጀቱን ማሳወቁ ይታወሳል።
ከአባይ ሚዲያ ሲተላለፍላችሁ የነበረው የማለዳ ዝግጅታችን ይህን ይመስል ነበር። የንጋት ጊዜያችሁን አብራችሁን ስላሳለፋችሁ ምስጋናችን ከልብ ነው። ማለዳውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አድርጊያለሁ። በያላችሁበት መልካም ቀን።
ነፍስን የሚያለመልመው የእጽዋት ሽታ፣ የአበባው ማራኪ መዓዛ፣ የተፈጥሮ ድንቅ ውበት ከተፈጥሮ ጋር ይበልጥ እንድቀራረብ አድርጎኛል። ወደ መነሻዬ ስመለስ፣ ከተፈጥሮ ስር ጋር ስቆራኝ ያጣሁትን ሁሉ አግኝቻለሁ። የሰከነ ስሜት፣ ፍጹም ሰላም፣ እውነተኛ ደስታ ዕለት ዕለት ወደ እኔ እየመጡ ነው። አሁን ወደ መነሻዬ፣ ወደ ስር መሰረቴ ይበልጥ የቀረብኩ ይመስለኛል። የአፍሪ ኸርባል ቅባቶች በመጠቀሜ ፀጉሬን ከስር ጀምሮ እስከ ጫፍ ድረስ በማጠንከርና በማፋፋት ግርማ ሞገስን አጎናጽፎኛል። አንጸባራቂ ፀጉር እንዲኖረኝ አድርገውኛል። ተፈጥሮ ሕይወት ነው። ወደ ተፈጥሮ እንመለስ። አፍሪ ኸርባል።
Habitat for Humanity in Ethiopia ለተለያዩ ችግሮች ተጋላጭ ለሆኑ፣ ገቢ ለሌላቸው፣ በዝቅተኛ ገቢ ለሚተዳደሩና በተጨናነቁ ጎስቋላ መጠለያ ውስጥ ለሚኖሩ ወገኖች መኖሪያ ቤት በመስራት እንዲሁም በንጹህ ውሃና መጸዳጃ ቤት እጦት ለተለያዩ በሽታና መሰል ማህበራዊ ችግሮች ለተጋለጡ ቤተሰቦች፣ በተለይም የቤተሰብ መሪ ለሆኑ ሴቶች ቤት እንዲኖራቸው የውሃ አገልግሎት መስጫና መጸዳጃ ቤት በመገንባት የተሻለ ኑሮ እንዲመሩ እያደረገ ይገኛል።
ጣራም የለውም ነበር። በየአመቱ እንትን ላስቲክ እየገዛው ነበረ። በጣም ያፈሳል። ለምኝታ ማታ እንኳን ያስቸግረን ነበር። አሁን በጣም ጽድት ያለ ነው፣ እግዚአብሔር ይመስገን። ልጆችም እንደልባቸው ደስተኛ ሆነው ጓደኛም ቢያመጡ በጣም አመሰግናለሁ። እድሜ ጤና ይስጣቸው። እንደኔ ላሉት ደግሞ ደጋግመው እንዲሰሩ ተስፋ አለኝ።
Habitat for Humanity እነዚህ አጋዥ የሌላቸው ወገኖችን በመርዳት ድህነትን ለመቀነስ እያደረገ ያለውን ጥረት በመደገፍና ማህበራዊ ኃላፊነቱን በመወጣት በአጋርነት አብረን እንስራ ሲል በአክብሮት ይጠይቃል።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45,000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።